በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ላይ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው የ2017 የአብይ ጾም ቅበላ መቼ ነው? እንደዚሁም ደግሞ ቅበላ ማለት ምን ማለት ነው? የቅበላ ስርዓትስ እንዴት ነው መከናወን ያለበት የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ የቅበላ ስርዓት እንደምንድን ነው? የዘንድሮ የ2017 ዓ.ም የአብይ ጾም ቅበላስ መቼ ነው የሚለውን ማወቅ ያስፈልጋል። ምክንያቱም ቤተ ክርስቲያናችን ስለ ቅበላ ስርዓት የምታስተምረው አስተምሮና ዛሬ እኛ በዘመናችን እያደረግነው ያለነው ስርዓቱ የተለያየ ነው። ፍጹም ተቃራኒና የማይገናኝ ነው። ዛሬ እኔና እናንተ የምናደርገው ቅበላ ሲባል ለምሳሌ አብይ ጾም ሰኞ የሚገባ ከሆነ እሑድ ዕለት መብላት፣ መጠጣት፣ መጨፈር፣ መዘሞት፣ ሌሎች ነገሮችን ማድረግ ቅበላ የሚመስለን ሰዎች አለን። ነገ ጾሙን ልንቀበል ነውና ዛሬ መጠጣት አለብን፣ መብላት አለብን፣ ስጋ ቤቱን ማጨናነቅ አለብን። እንዲህ እያደረግን ነው ዛሬ የቅበላን ስርዓት የምናከናውነው። ቤተ ክርስቲያናችን ግን ይህንን የቅበላ ስርዓት ስትሰራልን ለምንድን ነው ይህንን የቅበላ ስርዓት የሰራችልን? ስርዓቱስ እንደምንድን ነው የሚለውን ማወቅ ያስፈልጋል። ምክንያቱም ፍጹም ተቃራኒ ስለሆነ ማለት ነው። እንግዲህ ቅበላ ማለት ምን ማለት ነው የሚለውን ማወቅ ያስፈልጋል አስቀድመን ማለት ነው። ቅበላ ማለት ምን ማለት ነው ስንል ቅበላ ማለት በእንግድነት ለሚመጣው እንግዳ ለእንግዳው የሚመጠነውን ያህል ክብር ለመስጠት አዘጋጅቶና ተዘጋጅቶ መቀበል ነው። ወደኛ የሚመጣውን እንግዳ ለመቀበል አዘጋጅተን ወይም ደግሞ ተዘጋጅተን መቀበል ነው። ታዲያ ቅበላው ደግሞ መንፈሳዊ ከሆነ በመንፈሳዊ ሕይወት ጸድቶ መዘጋጀት ነው። ለምሳሌ ከፊታችን የሚመጣው አብይ ጾም ከሆነ ወይም ደግሞ ከፊታችን ለሚመጣው አብይ ጾም አስቀድመን በመንፈሳዊ ሕይወታችን ጸድተን ልንዘጋጅ ያስፈልጋል። ንጹሕ ሆነን ጾሙን ልንቀበል ያስፈልጋልና በዚህ በቅበላ ስርዓት ውስጥ ንጹሕ የምንሆንበት፣ የምንነጻበት፣ ንስሐ የምንገባበት ወቅት ነው ማለት ነው። አስተውሉ። መጪው ጾም ከሆነ ለዚህ እንግዳ ለሆነው ጾም ንስሐ መግባትን በመጾም በመስገድ በጾም ወቅት ለሚፈጸሙ ስርዓቶች ራስን አዘጋጅቶና ተዘጋጅቶ መቀበል ነው እንጂ እሑድ ዕለት መጠጣት መጨፈር አይደለም። ሊቃውንት አባቶቻችን ቅበላን በመብል በመጠጥ ሳይሆን ጾምን ራሷኑ ጾሞ ቅበላ ያደርጉባት ነበረ። አስተውሉ። ታላቁን የአብይ ጾምን ለመቀበል አስቀድመው ጾምን ራሷኑ ጾሞ ቅበላ ያደርጓት ነበረ። ስለዚህ የዘንድሮ የ2017 ዓመተ ምህረት አብይ ጾም የካቲት 17 ቀን ሰኞ የሚጀምር ከሆነ እኛ ታዲያ የቅበላውን ስርዓት የምናከናውነው መቼ ነው ስንል ጾመ ነነዌ ከተፈታችበት ዕለት ጀምሮ አብይ ጾም እስከሚገባበት እስከ የካቲት 16 ቀን ያሉት ዕለታት የቅበላ ስርዓትን የምናከናውንባቸው ወቅቶች ናቸው፣ ወይም ደግሞ ቀናቶች ናቸው። በእነዚህ ቀናቶች ውስጥ የምናከናውነው ነገር ምንድን ነው ስንል የቅበላ ስርዓት ራሳችንን ማጽዳት ወይም ደግሞ ማዘጋጀት፣ ንስሐ መግባት፣ የበደልነውን መካስ፣ የቀማነውን መመለስ እንዲሁም ደግሞ ሌሎች መንፈሳዊ ስራዎችን መስራት ነው። አስተውሉ። ሊቃውንት አባቶቻችን ጾምን ራሷኑ ጾሞ ቅበላ ያደርጉባት ነበር ብለናል። ምክንያቱም ስለምንድን ነው እንደሚያደርጉት ስንል በጉጉት የሚጠብቋት የሚጠቀሙባት በዓመት የሚናፍቋትን የጾም እንግዳ ሊቀበሉ ነውና ጾምን ራሷኑ ጾመው ቅበላ ያደርጉባት ነበረ። እንግዳ ሲመጣ እንደ እንግዳው ክብር መዘጋጀት ይገባልና እነርሱም ከፊታቸው ለሚመጣው እንግዳ ለሆነው ለታላቁ ጾም ቅበላ ያደርጉ ነበረ። እኛ ልጆቻቸው ታዲያ ዛሬ እንደሚታየው እንደነርሱ ባንሆን እንኳን እነርሱ የሰሩትን ስርዓት ሰርተን ልንመስላቸው ይገባል እንጂ መጠጥ ቤቱን፣ ጭፈራ ቤቱን፣ የዝሙት መንደሩን ልናጨናንቅ አይገባም ወገኖቼ። መጽሐፍ ቅዱስ ደግሞ ከእንደዚህ ያለ ግብርም መንደርም ራቁ ተለዩ ነው የሚለው እንጂ ይህንን ስራ አይደግፍም። ቅበላ ምግብን በመበቀል አልነበረም፣ አይደለምም። ዛሬ እኛ ግን ቅበላ ሲባል ምግብን መበቀል የሚመስለን ሰዎች አለን። ቤተ ክርስቲያናችን እያስተማረች፣ ሊቃውንት አባቶቻችን በየአውደ ምሕረቱ የቅበላን ስርዓት እያስተማሩ፣ እኛ ግን ማቆም ያልቻለን ብዙዎች ነን ወገኖቼ። መች ነው የቤተ ክርስቲያናችን አስተምህሮ የምንሰማው? መች ነው በልማድ ከመመላለስ በስርዓት ወደ መመላለስ የምንገባው? ወገኖቼ ሁላችንም ቀድሞ የለመድነውን ነገር ብቻ ይዘን፣ ተጣሞ እኛ ጋር የደረሰውን ነገር ብቻ ይዘን፣ ይበልጡኑ ደግሞ እያጣመምን ትውልዱን ወደ ሌላ ነገር የምንመራ ሰዎች አለን። ሊቃውንት አባቶቻችን ግን እያስተማሩን፣ ቤተ ክርስቲያናችን እያስተማረችን፣ ተዉ፣ የቅበላ ስርዓት ይህ አይደለም። የቅበላ ስርዓት ቀድመን ንስሐ መግባት ነው፣ መዘጋጀት ነው። ከተጣላን መታረቅ ነው። የበደልናቸውን ብቻ ሳይሆን የበደሉንንም ጭምር ይቅርታ ጠይቀን ንጹሕ ሆነን ከፈጣሪ ጋር በዐቢይ ጾም ወቅት ለመነጋገር አስቀድመን መንጻት ንጹሕ መሆን አለብንና ይህንን ነው የምናከናውነው። ስለዚህ ተዉ፣ መብላት መጠጣት አይደለም እያለች ቤተክርስቲያናችን እያስተማረች፣ እኛ ግን ደግመን ደጋግመን ያንኑ የቀደመውን ስርዓት እናከናውናለን። እስቲ ዛሬ ለምሳሌ ይህንን አስተምሮ ሰምታችኋል፣ ሰምተናል። ስንቶቻችንን በሰማነው ቃል ፍሬ የምናፈራው? ስንቶቻችንን አዎ የቅበላ ስርዓት ይህ አይደለም። ስለዚህ እኔ ዛሬ ይህንን ከሰማሁበት ቀን ጀምሮ አባቶችን ማናገር፣ ንስሐ ለመግባት፣ የተጣላነውን ልንታረቅ፣ እንደዚሁም ደግሞ እስካሁን የበደልናቸውን በደሎች ሁሉ እግዚአብሔር አምላክ ይቅር እንዲለን ንስሐ የምንገባበት ወቅት ነው። ይህንን የምናደርግ ስንቶቻችን ነን? አይ እኛ ግን እንሰማለን፣ ከዛ በኋላ ዝም እንላለን። ጾሙ ሰኞ የሚገባ ከሆነ እሁድ ዕለት ስጋ ቤት ነው የምናጨናንቀው፣ ምግብን ነው የምንበቀለው። ይህ አይደለም ግን ስርዓት ወገኖቼ። ስለዚህ ከእንዲህ ያለ ግብር ልንታቀብ ያስፈልጋል። ምግብን መበቀል አይደለም ቅበላ ማለት። አባቶቻችን መንፈሳዊ ዝግጅትን እንድናደርግበት ነው ይህንን ቅበላ ስርዓት ያከናወኑልን ወይም ደግሞ የሰሩልን። መንፈሳዊ ዝግጅትን በማድረግ ነገር ግን ለክርስቲያኖች በማይገባ በመብል፣ በመጠጥ፣ በዝሙት፣ በጭፈራ፣ በዳንኪራ ጾምን መቀበል ነውር ነው። ከነውርም በላይ ደግሞ ኃጢአት ነው። ኃጢአትን ሰርተን እንዴት ጾምን እንቀበላለን ወገኖቼ? የምንድንበት፣ ወደ ፈጣሪ የምናለቅስበት፣ የምንማርበት፣ ስለ ኃጢአታችን የምናነባበት ጾምን ልንቀበል እንዴት ነው ኃጢአት ሰርተን የምንቀበለው ወገኖቼ? ልብ ልንል ያስፈልጋል። ቆም ብለን ልናስተውል ያስፈልጋል። የምናደርጋትን እያንዳንዲቷን ነገር ለምንድን ነው ግን ይህንን የማደርገው ብለን ቆም ብለን ራሳችን ልናስተውል ያስፈልጋል። እኛ ዛሬ የምናደርገውን ነው ልጆቻችን ከኛ ይዘው የሚያድጉት። እኛ ዛሬ የምናከናውነውን ነገር ነው ነገም እነርሱ የሚያከናውኑት። ቀድሞ ሊቃውንት አባቶቻችን የሰሩልን ትክክለኛው ስርዓት ይህ ሆኖ ሳለ የሆነ ዓመት ላይ ተጣሞ እኛ ጋር ደረሰ። ይህንን ደግሞ አባቶቻችን ይህ አይደለም ትክክለኛው ቅበላ ስርዓት፣ ቤተክርስቲያናችን የምታስተምር ይህ ነው ብለው ሲያስተምሩን ልንሰማ ያስፈልጋል። ሰምተን ልንታቀብ ያስፈልጋል ወገኖች። ተቃራኒ መንገድ ልንሄድ አያስፈልግም። እንዴት ኃጢአት ሰርተን ጾምን እንቀበላለን? አንድ መንፈሳዊ ሰው ክርስቶስን ነው የተሸከመው፣ በክርስቶስ ነውና ክርስትናን ያገኘው ማለት ነው። ስለዚህ አንድ ክርስቲያን እኔ ክርስቲያን ነኝ፣ እኔ በክርስቶስ ክርስቲያን ነኝ የሚለው በክርስትና ሕይወት ሲመላለስ ነው። ክርስትና ደግሞ በፍቅር ሕግ ተገዝቶ በስርዓት መኖር ነው እንጂ ሁሉ ተፈቅዷልና ሁሉንም ማድረግ አይደለም። ሁሉ ተፈቅዶልናል፣ ነገር ግን ሁሉ አይጠቅመንም እንደተባለ ሁሉ ቢፈቀድልንም የሚጠቅመንን ነገር ነው ልናደርግ የሚያስፈልገው ወገኖቼ። ስለዚህ አብዝቶ መብላትና መጠጣትን በማንኛውም ቀን ቢሆን ለክርስቲያን በዚህ ግብር መታደም መታየትም ማሰብም አይገባም። በክርስቶስ ደም የከበረን ሰውነት በዝሙት ማርከስ፣ በክርስቶስ ደም የከበረን ሰውነት በስካር ማርከስ፣ በክርስቶስ ደም የከበረን ሰውነት በጭፈራ ማርከስ፣ በእንዲህ ያለ ግብር መታደም የአሕዛብ ሥራ ነው እንጂ የክርስቲያን ሥራ አይደለም ወገኖቼ። ስለዚህ እኛ ክርስቲያኖች ይህንን የቅበላ ስርዓት እንዴት ነው ማከናወን ያለብን? ቅበላችን እንዴት ነው መሆን ያለበት ስንል የክርስቲያኖች ቅበላቸው በየደብሩና በየገዳሙ ሱባኤ በመያዝ አስተውሉ። የመጀመሪያው ይህ ነው። በዚህ ለምሳሌ ጾመ ነነዌ ከተፈታችበት አብይ ጾም እስከሚገባበት እስከ የካቲት 16 ቀን የ2017 ነው ቁጥር እየጠራ ያለሁት። እዚህ መሃል ያሉትን ቀናት ሱባኤ ልንይዝበት ያስፈልጋል። ምክንያቱም ታላቁን የአብይ ጾም ልንቀበል ነውና በዚያ አብይ ጾም ወቅት ላይ ደግሞ ፍሬ የምናፈራበት እንዲሆን ጾማችን፣ ጸሎታችን ተቀባይነት ያለው እንዲሆን አስቀድመን ንጹሕ ልንሆን ያስፈልጋልና ንጹሕ የምንሆነው ደግሞ በንስሐ ውሃ ስንታጠብ ነውና በንስሐ ውሃ ለመታጠብ ደግሞ አስቀድመን ሱባኤ ልንይዝ ያስፈልጋል። ፈቃደ እግዚአብሔር ልንጠይቅ ያስፈልጋል። ቀጥሎ ንስሐ ልንገባ ያስፈልጋል። አባቶቻችን ልናማክር ያስፈልጋል። ወገኖቼ ታላቁን የአብይ ጾምን ልንጾም ነውና ስለዚህ ንስሐ መግባት አለብኝ፣ ምን ማድረግ አለብኝ ብለን አባቶቻችንን አማክረን ንስሐ ልንገባ ያስፈልጋል። ከዚያም በመቀጠል ደግሞ የበደልነውን መካስ ያስፈልጋል። የቀማናቸው ካሉ ደግሞ ልንመልስ ያስፈልጋል። እኛ የበደልናቸውን ብቻ ሳይሆን እነርሱ የበደሉንም ጭምር ቤታቸው ድረስ ሄደን ይቅርታ ልንጠይቅ ያስፈልጋል። ንጹሕ ልንሆን ያስፈልጋል ወገኖቼ። ይህም ብቻ አይደለም። በፊት ከምንበላው ከምንጠጣው ምግብና መጠጥ በመጠን ብቻ ሳይሆን በአይነትም ጭምር ቀንሰን ለመጪው ጾም ልንዘጋጅ ያስፈልጋል። አስተውሉ። ወትሮም ከምንመገበው ምግብ ላይ በአይነትም በመጠንም ልንቀንስ ያስፈልጋል። ታላቁን የአብይ ጾም ልንቀበል ነውና ማለት ነው። እንዲህ አይነት ስርዓትን ነው ቤተክርስቲያናችን የሰራችልን። በእንዲህ አይነት መልኩ ነው ልንጓዝ የሚያስፈልገው ወገኖች። እንዲህ አድርገን የአብይ ጾምን በትክክለኛው መንገድ ልንቀበል ያስፈልጋል። ያኔ ታዲያ ከልማድ ጾም ወጥተን እውነተኛውን ስርዓቱን ጠብቀን እውነተኛውን ትክክለኛውን ጾም ስንጾም ጾማችን፣ ጸሎታችን መልስ ይዞልን ይመጣል ወገኖቼ፣ አትጠራጠሩ በዚህ። እኔና እናንተ ግን ከነ ኃጢአታችን ከነ እድፋችን ከነ ቆሻሻችን እንጾማለን፣ እንጸልያለን። ግን ጾማችን ጸሎታችን ተቀባይነትን አጣ፣ መልስ ይዞልን አልመጣል ወገኖቼ። ለምንድን ነው ብለን ግን ራሳችን አንጠይቅም። ምክንያቱም ለምንድን ነው ስንል ጾምን በኃጢአት እየተቀበልን እንዴት አድርገን ጾማችን መልስ ይዞ ይምጣ? ጾምን ከነ ኃጢአታችን ከነ እድፋችን ሆነን ወደ ፈጣሪ እያለቀስን እንዴት ጾማችን ጸሎታችን ተቀባይነት ይኑረው ወገኖቼ? ንጹሕ ሆነን በንስሐ ውሃ ታጥበን ወደ ፈጣሪ ብናለቅስ እግዚአብሔር አምላካችን ምሕረቱን ይሰጠናል፣ ሰላሙን ይሰጠናል፣ ፍቅሩን ይሰጠናል፣ ምላሽ ይሰጠናል። እኛ የምንፈልገውን ብቻ ሳይሆን እርሱ ለእኛ የሚያስፈልገውን ያውቃልና ለእኛ የሚያስፈልገንን ነገር ሁሉ ያውቃልና ለእኛ የሚያስፈልገውን ነገር ሁሉ ይሰጠናል። አስተውሉ። ስለዚህ የቅበላን ስርዓት በትክክል በእንዲህ ያለ መልኩ ልናከናውን ያስፈልጋል ማለት ነው። ጾሙ የካቲት 17 ቀን ሰኞ ይጀምራል። ስለዚህ እሁድ ዕለት መጠጣት፣ መብላት፣ ምግብን መበቀል ሳይሆን እስከ የካቲት 16 እሁድ ድረስ ጾመ ነነዌ ከተፈታችበት ዕለት እስከ የካቲት 16 ድረስ የቅበላን ስርዓት ልናከናውን ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ጾሙን የፍቅር፣ የሰላም፣ የበረከት ጾም ያደርግልን። ጾም ጸሎታችንን ሁሉ እርሱ እንደ ኃጢአታችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ይቀበልልን። አስተውሉ። ታዲያ እኛ የተማርነውን ደግሞ ላልተማሩ እህት ወንድሞቻችን ልናስተምር ያስፈልጋል። ምክንያቱም ብዙ ሰዎች የቀደመውን ስርዓት ወይም ደግሞ ተበላሽቶ የመጣውን ብቻ ይዘው ደግሞ ደጋግሞ በየዓመቱ ጾም በሚገባበት ወቅት ላይ ሁሉ ያንን የሚያደርጉ ሰዎች አሉ። ይህንን ስርዓት የምናከናውነው አብይ ጾም ሲገባ ብቻ አይደለም። ሰባቱም የአዋጅ አጽዋማት ሲገቡ አስቀድመን የቅበላውን ስርዓት እናከናውናለን ማለት ነው። ስለዚህ ይህንን ደግሞ ሁላችንም አውቀን ትክክለኛውን ስርዓት እንድናከናውን፣ አይ እኔ በቃ ተምሬያለሁ፣ አውቄያለሁ፣ ቤተክርስቲያናችን የምታስተምረውን አስተምሮ ነው የምከተለው፣ ስለዚህ ዘንድሮ እሁድ ዕለት አልበላም አልጠጣም ማለት ይኖርብናል። አልበላም አልጠጣም ስንል ግን ወትሮም የምንበላውን ምግብ መመገብ እንችላለን። ነገር ግን ከዛ በላይ ብቻ ቅበላ ነው በሚል ምክንያት የምናደርገውን ነገር ሁሉ አላደርግም ብለን ልናቆም ያስፈልጋል። እኛ አቁመን ደግሞ ለምን ብሎ ለሚጠይቀን ሰው ልናስተምር ያስፈልጋል። ያኔ ወደ ትክክለኛው መንገድ እንመጣለን ማለት ነው።
ስለዚህ እኛ የተማርነው ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። እኛ የተማርነውን አስተምረን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። የሰማነውንም በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያድርገን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምህሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። በቀጣይ ትምህርታችን ላይ ደግሞ አብይ ጾምን ስለምንድን ነው የምንጾመው በሚል ርዕስ እንማማራለን። እንዲሁም ደግሞ ጾሙ በሚገባበት ጊዜ ከዘወረደ አንስቶ የየአንዳንዷን ሳምንት ለምንድን ነው ቤተክርስቲያናችን ዘወረደ ቅድስት እያለች የሰየመችው እያልን በደንብ በስፋት እንማማራለን። ሕማማት ላይም የምናከናውናቸውን ስርዓቶች እንማማራለን። እነዚህን ሁሉ ስርዓቶች ታዲያ ሲለቀቁ ወደ እናንተ እንዲደርሷችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። የሰማነውን በዝነ ልቦናችን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።